ሰላም ሰላም፣ የተወደዳችሁና የተከበራችሁ የአሁን ስፖርት አድማጭ ተመልካቾቻችን፣ እንደምን አደራችሁልን? የዕለተ ሰኞ ስፖርታዊ መረጃዎችን ከአሁን ስፖርት አጠናክረንላችሁ ይዘን መጥተናል። ትላንትና በኤፍኤ ካፑ ያልተጠበቁ ውጤቶችን መመልከት ችለናል። በሜዳቸው ያደረጉት ሁለቱም ክለቦች ከኤፍኤ ካፕ ውጭ መሆናቸውን ነው መመልከት የቻልነው። ኒውካስል ዩናይትድ እንዲሁም ደግሞ ማንቸስተር ዩናይትድ ከኤፍኤ ካፕ የሩብ ፍጻሜ ውጭ መሆናቸውን በትላንትናው ዕለት ማረጋገጥ ችለዋል። ባርሴሎና ደግሞ በሰፊ የጎል ልዩነት በማሸነፍ እንግዲህ የሊጉን መሪነት ነው መረከብ የቻለው በነጥብ። እንዲሁም ሌሎች ጨዋታዎች ነበሩ፣ እሱን እንመለከታለን። እንዲሁም ደግሞ በኢትዮጵያ ፕሪሚየር ሊግ ሁለት ጨዋታዎች ተደርገው ነበር፣ እሱንም የምንመለከት ይሆናል። በኢትዮጵያ ፕሪሚየር ሊግ ለመጀመሪያ ጊዜ ሀትሪክ የተሰራበትም ጨዋታ በትላንትናው ዕለት ነው መመዝገብ እየቻለው፣ ይህንንም እንመለከታለን። ከዚህም ወጣ ስንል ደግሞ በክለብ መረጃዎች የተለያዩ መረጃዎችን ይዘን ቀርበናል። አርሰናል ቤት ከቶማስ ፓርቴ ጋር የተነሱ መረጃዎች አሉ። እንዲሁም ደግሞ ከአጥቂ ጋር የሚገናኙ መረጃዎችም በአርሰናል ቤት እየተነሱ ነው የሚገኙት። እሱን የምናጋራላችሁ ነው የሚሆነው። እንዲሁ በማንቸስተር ዩናይትድ ቤት አንቶኒ በፕሪሚየር ሊጉ የተቸገረው ከጥንካሬ ጋር በተያያዘ ነው ሲል አሰልጣኝ ሩበን አሞሪም መናገሩን ተመልክተናል። ትላንትናም ከተሸነፈ በኋላ የተለያዩ ሀሳቦችን ነው እየሰጠ የሚገኘው። ሃሪ ማጉዌርም ወደ እንግሊዝ ብሔራዊ ቡድን የመጠራት እድል እንዳለው መረጃዎች እያሳዩ ነው የሚገኙት። ማንቸስተር ሲቲ ቤት ናታን አኬ ለረጅም ጊዜ ከሜዳ እንደሚርቅ መረጋገጡን ነው እየተመለከትን የምንገኘው። ፔፕ ጋርዲዮላ የኤፍኤ ካፕ ኳስ አይመችም ሲሉ መናገራቸውን ነው እየተመለከተን የምንገኘው። ሊቨርፑል ቤት ሉዊስ ኤንሪኬ እኛ ከሊቨርፑል አናንስም ሲሉ ስለ ቀጣዩ ጨዋታ ሀሳባቸውን ሰጥተዋል። ቀጣዩ ጨዋታ እንግዲህ ሊቨርፑል ከፒኤስጂ ጋር የሚጫወት ይሆናል በቻምፒየንስ ሊጉ። በዚህም እንግዲህ ሀሳባቸውን ነው መስጠት እየቻሉት። ሪያል ማድሪድ ቤትም የተለያዩ ሀሳቦች እየተነሱ ይገኛሉ። እሱን የምንመለከት ይሆናል። ከእናንተ የሚጠበቀው subscribe በማድረግ የቤተሰባችን አባል እንዲሆኑ ነው የምንጋብዛችሁ። Like በማድረግ ደግሞ እንድታበረታቱን እንጠይቃችኋለን። ሁሌም አዳዲስና ትኩስ ስፖርታዊ መረጃዎችን ለማግኘት አሁን ስፖርት ምርጫችሁ ይሁን ነው የምንለው። ሀሳብ አስተያየትም ካላችሁ comment box ላይ እንድታጋሩን እንጠይቃለን። እኛ ግን ቀጥታ ወደ ፕሮግራሞቻችን ነው የምናልፈው። ቅድሚያም እንግዲህ ትላንትና የተደረጉ ጨዋታዎችን በመመልከት እንጀምር። በኢትዮጵያ ፕሪሚየር ሊግ 20ኛ ሳምንት መርሃ ግብር ድሬዳዋ ከነማ ከመቻል ጋር ያደረጉትን ጨዋታ 0-0 በሆነ አቻ ውጤት ትላንትና ማጠናቀቅ ችሏል። መቻል ያለፉትን ስድስት ጨዋታዎች ማሸነፍ አልቻለም። ድሬዳዋ ከነማ ያለፉትን ዘጠኝ ጨዋታዎች ደግሞ ማሸነፍ እንዳልቻለ ነው እየተመለከትነው። የደረጃ ሰንጠረዡን ስንመለከት መቻል በ28 ነጥብ አምስተኛ ደረጃ ላይ የተቀመጠ ሲሆን ድሬዳዋ ከነማ በ21 ነጥብ 14ተኛ ደረጃ ላይ መቀመጥ ችሏል። ቀጣይ መርሃ ግብራቸውን ስንመለከት አርብ ዕለት መቻል ከወልዋሎ አዲግራት ሲጫወቱ እንዲሁ በተመሳሳይ አርብ ዕለት ኢትዮጵያ መድን ከድሬዳዋ ከነማ ጋር የሚጫወቱ ነው የሚሆኑት። ሌላኛው ጨዋታ የጣና ሞገዶቹ በሰፊ የጎል ልዩነት ማሸነፍ ችሏል። በኢትዮጵያ ፕሪሚየር ሊግ 20ኛ ሳምንት መርሃ ግብር ባህር ዳር ከነማ ከቅዱስ ጊዮርጊስ ያደረጉትን ጨዋታ 4-1 በሆነ ሰፊ ውጤት ማሸነፍ ችሏል። የባህር ዳር ከነማ የማሸነፊያ ግቦች ወንደሰን በለጠ ሀትሪክ በመስራት ሶስት ጎሎችን ማስቆጠር ሲችል መሳይ አገኘው ብቸኛዋን ሌላኛዋን ጎል ማስቆጠር ችሏል። ለቅዱስ ጊዮርጊስ ብቸኛዋን ጎል ተገኙ ቶሸሞ ነው ማስቆጠር የቻለው። ወንደሰን በለጠ የዘንድሮው የኢትዮጵያ ፕሪሚየር ሊግ የውድድር ዘመን ከመጀመሪያ ጀምሮ እስካሁን ድረስ በተደረገበት የመጀመሪያ ሀትሪኩን በትላንትናው ዕለት መስራቱን መመልከት ችለናል። የጣና ሞገዶቹ ተከታታይ ሁለተኛ ድላቸውን ሲያሳኩ ፈረሰኞቹ ተከታታይ ሶስተኛ ሽንፈታቸውን ማስተናገዳቸውን ነው እየተመለከትነው። የሊግ የደረጃ ሰንጠረዡ ምን ይመስላል የሚለውን ስንመለከት ባህር ዳር ከነማ በ29 ነጥብ ሶስተኛ ደረጃ ላይ የተቀመጠ ሲሆን ቅዱስ ጊዮርጊስ በ29 ነጥብ አምስተኛ ደረጃ ላይ ነው መቀመጥ የቻለው። ቀጣይ ጨዋታቸውን ስንመለከት ቅዱስ ጊዮርጊስ ከወላይታ ድቻ ሐሙስ ሲጫወቱ በተመሳሳይ ሐሙስ ባህር ዳር ከነማ ከፋሲል ከነማ ጋር የሚጫወቱ ይሆናል። እነዚህ ትላንትና የተደረጉ የኢትዮጵያ ፕሪሚየር ሊግ መርሃ ግብሮች ነበሩ። በውጭም የተደረጉ በርካታ ጨዋታዎች ነበሩ። በኤፍኤ ካፕ እንዲሁም ደግሞ በላሊጋና በሌሎች ሊጎች የተደረጉ ጨዋታዎች ነበሩ። በኤፍኤ ካፕ ተጠባቂ ሁለት ጨዋታዎች ነበር የተደረጉት። በትላንትናው ዕለት ኒውካስል እንዲሁም ደግሞ ማንቸስተር ዩናይትድ በሜዳቸው እንግዲህ ተሸንፈው ከውድድር ውጭ መሆናቸውን ነው መመልከት የቻልነው። ቅድሚያ ያደረገው ኒውካስል ዩናይትድ ከብራይተን ኤንድ ሆቭ አልቢዮን ነበር። ይህ ጨዋታ በርካታ incident ኦችን እየተመለከትንበት ጨዋታ እንደነበር መመልከት ችለናል። በትላንትናው ዕለት ሁለት ቀይ ካርዶችን እንዲሁም ደግሞ የተለያዩ incident ኦችን መመልከት ችለናል። በርካታ ጉዳቶችም ነበሩበት። ኒውካስል ዩናይትድ በሴንት ጄምስ ፓርክ ስቴዲየም በብራይተን ኤንድ ሆቭ አልቢዮን 2-1 በተሸነፈበት ጨዋታ አራት ቢጫና አንድ ቀይ ካርድን ብራይተን ኤንድ ሆቭ አልቢዮን ስንመለከት ኒውካስል ዩናይትድ አንድ ቢጫና አንድ ቀይ ካርድን መመልከት ችሏል። ገና በ22ኛው ደቂቃ ላይ በፔናልቲ አሌክሳንደር አይዛክ የመጀመሪያውን ጎል በማስቆጠር መምራት ቻሉ። ከዛ በኋላ በ44ኛው ደቂቃ ላይ ያንኩባ ሚንታህ አቻ ማድረግ ቻለ ከዣው ፔድሮ የተሻገርለትን ኳስ በማስቆጠር። ከዛ በኋላ በአቻ ውጤት መጠናቀቁን ተከትሎ 30 ደቂቃዎች መጨመር ቻሉ። ነገር ግን በተጨመሩ በ114ኛው ደቂቃ ላይ ዳኒ ሚሳ ዌልቤክ የማሸነፊያውን ጎል በማስቆጠር 2-1 ማሸነፍ ቻሉ። ትላንትና እንደዚህ እንግዲህ 2-1 ማሸነፍ በቻሉበት ጨዋታ ላይ በ90+4 ላይ ፋቢያን ሻር ጎል አስቆጥሮ ነበር። ነገር ግን VAR መሻሩን ነው መመልከት እየቻለው። በኤፍኤ ካፑ የመጀመሪያ ዙር ማለትም በአምስተኛ ዙር ነው እንግዲህ VAR በዚህ ሳምንት መምጣት እየቻሉ። ትላንትናም ይህንን ጎል መሻሩን በ90+4 ላይ መመልከት ችለናል። በ83ኛው ደቂቃ ላይ አንቶኒ ጎርደን በ straight red card ዳኛው ማስወጣት ከቻለ በኋላ እንግዲህ በ90+1 ላይ ደግሞ ላምቲና በቀይ ካርድ በሁለተኛ ቢጫ ካርድ በመመልከት እንግዲህ ተቀይሮ፣ ይቅርታ፣ በቀይ ካርድ መውጣት እየቻለው። በ85ኛው ደቂቃ ላይ አሌክሳንደር አይዛክ በጉዳት ምክንያት ተቀይሮ ሲወጣ ከብራይተን በኩል ደግሞ ካኦሩ ሚቶማ በ90ኛው ደቂቃ ላይ በጉዳት ምክንያት ተቀይሮ የወጣ ሌላኛው ተጫዋች መሆኑን ነው መመልከት እየቻለው። እጅግ በጣም ተመጣጣኝ ጨዋታን በሁለቱም በኩል መመልከት ችለን ነበር። 5-5 on target ኦችን እንዲሁም ደግሞ 15-21 ሙከራዎችን ማድረግ ችሎ ነበር። 6-6 off target ኦችን በተመሳሳይ እነዚህ ሁለቱ ክለቦች ማድረግ ችሎ ነበር። ነገር ግን ብራይተን ኤንድ ሆቭ አልቢዮን ከሜዳቸው ውጭ ያደረጉትን ጨዋታ ኤዲ ሃውን ኒውካስል ዩናይትድን በመጣል ወደ ሩብ ፍጻሜ ማለፋቸውን ነው በትላንትናው ዕለት ማረጋገጥ እየቻሉት። ሌላኛው ምሽት 1 ሰዓት ተኩል ላይ የተደረገ ጨዋታ ነበር። ማንቸስተር ዩናይትድ ከፉልሃም ጋር እያደረጉት ተጠባቂ ጨዋታ ፉላም በፔናልቲ በማሸነፍ ወደ ቀጣዩ ዙር ወደ ሩብ ፍጻሜ ማለፉን ማረጋገጥ ችሏል። ትላንትና እነዚህ ሁለቱ ክለቦች ባደረጉት ጨዋታ እንግዲህ ማንቸስተር ዩናይትዶች 9 on target ኦችን ሞክሮ ነበር። በአጠቃላይ 20 ሙከራዎችን ነበር ማንቸስተር ዩናይትድ ማድረግ የቻለው። በተቃራኒው ፉላሞች አምስት on target ኦችና ስድስት ሙከራዎችን ማድረግ ችሎ ነበር። በዚህም እንግዲህ 1 አቻ ማጠናቀቅ ችሎ ነበር በመጀመሪያው አጋማሽ በ90 ደቂቃ እንዲሁም ደግሞ በአጠቃላይ በ180 ደቂቃው 1 አቻ በማጠናቀቃቸው ምክንያት ወደ ፍጹም ቅጣት ምት በማምራት እንግዲህ ፉላሞች በማሸነፍ ወደ ቀጣዩ ዙር ማለፋቸውን ነው መመልከት እየቻለው። ባሲ በ45+1 ላይ የመጀመሪያው አጋማሽ ሊጠናቀቅ ሲል ከኮርና በተሻገረችው ኳስ በማስቆጠር 1-0 መምራት ቻሉ። ከዛ በ71ኛው ደቂቃ ላይ ዲያጎ ዳሎ ከመስመር ባሻገረችው ኳስ ብሩኖ ፈርናንዴዝ አስደናቂ ጎል በማስቆጠር እንግዲህ አቻ ማድረግ ቻለ። ከዛ በኋላ ብዙ ሙከራዎችን ማድረግ ችሎ ነበር። በተለይም ራስመስ ሆይሉንድን ቀይሮ የገባው ቺዶ ኦቢ ማርቲን፣ ታዳጊው ከአርሰናል ወደ ማንቸስተር ዩናይትድ መምጣት የቻለው ይህ ተጫዋች ትላንትና ብዙ ደቂቃዎችን መጫወት ችሎ ነበር። ሶስት ንጹህ ኳሶችን ሙከራ ማድረግ ችሎ ነበር። ብዙ ነገሮችን በትላንትናው ዕለት ማስመልከት የቻለው ይህ ተጫዋች ከጎል ጋር ያለውን ቁርኝት ትላንትና በትንሹም ቢሆን ለማንቸስተር ዩናይትድ ደጋፊዎች ማስመልከት ችሎ ነበር። ኳስ አያያዙ እንዲሁም ደግሞ ቦታ አያያዙ ጥሩ እንደሆነ ነው ማስመልከት የቻለው። ነገር ግን ጎል ማስቆጠር አልቻለም። በዚህ እጅግ በጣም የሚያስቆጩ ሙከራዎችን ማድረግ ችሎ ነበር። በዚህም እንግዲህ በአጠቃላይ በ90 ደቂቃ ውስጥ ምንም ጎል ባለማስቆጠራቸው ተጨማሪ በ30 ደቂቃዎችም ባለማስቆጠራቸው ምክንያት ወደ ፔናልቲ ማምራት ቻሉ። ከዛ በኋላ ግን ቪክተር ሊንድሎፍ እንዲሁም ደግሞ ጆሹዋ ዚርክዚ ተከታታይ ኳሶችን በመሳታቸው ምክንያት ፉላሞች እንግዲህ 4-3 በሆነ በፔናልቲ ውጤት ማለፋቸውን ነው መመልከት እየቻለው። በትናንትናው ጨዋታ ላይ በፉላም በኩል ሁለት ተጫዋቾች በጉዳት ምክንያት ተቀይረው መውጣት ችለዋል። በ52ኛው ደቂቃ ላይ አዳማ ትራውሬ፣ በ90 ደቂቃ ላይ ደግሞ አንድሬስ ፔሬራ በጉዳት ተቀይረው መውጣታቸውን ነው መመልከት እየቻለው። ትላንትና ማንቸስተር ዩናይትድ በሜዳቸውና በደጋፊዎች ፊት ከኤፍኤ ካፕም መለየታቸውንና መውደቃቸውን ማረጋገጥ ችሏል። አሰልጣኙም ከጨዋታው በኋላ በሰጡት አስተያየት እንግዲህ እኛ መች እንዲሆን መችን ባናቅም እንግዲህ የእንግሊዝ ፕሪሚየር ሊግ ዋንጫን ለማንሳት ነው እቅዳችን። አሁንም ስራችን ይህንን ይዘን የምንቀጥል ነው የሚሆነው። ነገር ግን መች እንደሆነ እኔም ለራሴ አላቅም። ለዚህ ደግሞ መስራት ይጠበቅብናል። የክረምት የዝውውር መስኮት ለእኛ እጅግ በጣም ጥሩ ነው። ይህንንም ለውጦችን የምናደርግበት ታላቅ እድል ሊኖረን ይገባል ሲሉ ነው መናገር እየቻሉት። በአሁኑ ሰዓት ላይ ቀጣይ ሀሳባችን ደግሞ የዩሮፓ ሊግን ጨዋታ ነው። ከሪያል ሶሴዳድ ጋር ያለን ጨዋታ ለማሸነፍ ከአሁኑ ጠንክረን እንዲሁም ደግሞ መዘጋጀት ይኖርብናል። አለበለዚያ ከዛም ውድድር የመውጣት እድል ይኖረናል። ለዚህም መዘጋጀት አለብን ሲሉ አሰልጣኙ መናገራቸውን ነው መመልከት እየቻለው። በትላንትናው ዕለት እንግዲህ ኒውካስል ዩናይትድ እንዲሁም ደግሞ ማንቸስተር ዩናይትድ በሜዳቸው ተጫውተው ከኤፍኤ ካፕ ውጪ መሆናቸውን ነው ማረጋገጥ እየቻሉት። በተለምዶ top six ከሚባሉ ክለቦች በኤፍኤ ካፕ የሚገኘው ብቸኛው ክለብ እንግዲህ በአሁን ሰዓት ላይ ማንቸስተር ሲቲ ነው። እሱም እንግዲህ ቀጣይ ጨዋታው ከበርንማውዝ ጋር ከሜዳው ውጪ የሚጫወት ነው የሚሆነው። የኤፍኤ ካፕ የሩብ ፍጻሜ ድልድሎች ታውቋል። በዚህም ፉላም ከክሪስታል ፓላስ ጋር እየተገናኘ ሲሆን ፕሪስተን ኖርዝ ኢንድ ከአስቶን ቪላ ይጫወታል። በርንማውዝ ከማንቸስተር ሲቲ በሜዳቸው የሚጫወት ሲሆን ብራይተን ኤንድ ሆቭ አልቢዮን ከኖቲንግሃምና ኢፕስዊች አሸናፊ ጋር የሚጫወት ነው የሚሆነው። ይህም እንግዲህ ቀጣይ የኤፍኤ ካፕ የድልድል ጨዋታዎች መሆናቸውን ነው መመልከት እየቻልነው። በስፔን ላሊጋም ጨዋታዎች ተደርገው ነበር። አራት ያክል ጨዋታዎች የተደረጉ ሲሆን ሌጋኔስ በሜዳውና በደጋፊዎች ፊት 1-0 ሄታፌን ያሸነፈ ሲሆን ባርሴሎናም እንግዲህ በሜዳውና በደጋፊዎች ፊት ሪያል ሶሴዳድን አስተናግዶ 4-0 በሆነ ሰፊ ውጤት ማሸነፍ ችሏል። በዚህም ጨዋታ ላይ አራት የተለያዩ ተጫዋቾች ናቸው ጎሉን ማስቆጠር የቻሉ። ጃራድ ማርቲን፣ ማርክ ካሳዶ፣ ሮናልድ አራሆ እንዲሁም ደግሞ ሮበርት ሌዋንዶስኪ ናቸው አራቱን ጎሎች ማስቆጠር እየቻሉት። በዚህ ጨዋታ ላይ 4-0 ማሸነፋቸውን ተከትሎ እንግዲህ ንጹህ 3 ነጥብ ይዘው በመውጣት ቀጣይ ጨዋታቸውን ለሚያደርጉበት እድል ማስፋታቸውን ነው መመልከት እየቻለው። ካለፉት አምስት ጨዋታዎች አምስት ተከታታይ ድል ማስመዝገብ እየቻለው የሃንሲ ፍሊኩ ባርሴሎና በአሁኑ ሰዓት ላይ በ53 ነጥብና በ46 ንጹህ ጎል አንደኛ ደረጃ ላይ መቀመጥ ችሏል። አትሌቲኮ ዲ ማድሪድ በ56 ነጥብና በ27 ንጹህ ጎል ሁለተኛ የተቀመጠ ሲሆን ሪያል ማድሪድ በ54 ነጥብ ሶስተኛ ደረጃ ላይ መቀመጥ ችሏል። ካለፉት አምስት ጨዋታዎች አንዱን ብቻ ነው ሪያል ማድሪድ ማሸነፍ የቻለው። በተቃራኒው ባርሴሎናዎች አምስቱንም ማሸነፋቸውን ነው እየተመለከተን የምንገኘው። ትናንትና ማሸነፋቸውን ተከትሎ እንግዲህ ወደ 57 ነጥብ ከፍ ማለታቸውን ተመልክተናል። ማዮርካም ከዲፖርቲቮ አላቬስ ጋር ያደረጉትን ጨዋታ 1-1 በሆነ አቻ ውጤት ነው ማጠናቀቅ እየቻሉት። በጣሊያን ሴሪኤም የተደረጉ ጨዋታዎች ነበሩ። ሞንዛ ከቶሪኖ የተደረገውን ጨዋታ ቶሪኖ ከሜዳው ውጪ 2-0 ማሸነፍ ችሏል። ቦሎኛ ካግሊያሪን አስተናግዶ 2-1 ማሸነፍ የቻለ ሲሆን ዤኖዋ ከኢምፖሊ 1 አቻ ተጠናቋል። ሮማ በሜዳውና በደጋፊዎች ፊት ኮሞን አስተናግዶ 2-1 በሆነ ውጤት ነው ማሸነፍ የቻለው። ሮማ በሜዳውና በደጋፊዎቹ ፊት ነው የትናንትናውን ድል መቀናጀት እየቻለው። በጀርመን ቡንደስሊጋም የተደረጉ ጨዋታዎች ነበሩ። ዩኒየን በርሊን ከሆልስቴን ጋር ተጫውተው እንግዲህ በሜዳውና በደጋፊዎች ፊት 1-0 ተሸንፏል። ኦግስበርግ ከፍራይቡርግ ጋር ያደረጉትን ጨዋታ 0-0 በሆነ ውጤት ማጠናቀቅ ነው የቻሉት። በፈረንሳይ ሊጓን ኦሎምፒክ ሊዮን በስቴድ ብረስን 2-1 በሆነ ውጤት ማሸነፍ ችሏል። ስቴድ ሬንስ ደግሞ ከሞንትፔሊየር ጋር ያደረገውን የሜዳ ውጭ ጨዋታ ስቴድ ሬንስ 4-0 በሆነ ሰፊ ውጤት ነው ማሸነፍ የቻለው። አንገርስ ከቶሉስ 4-0 በሆነ በተመሳሳይ ውጤት ከሜዳቸው ውጪ ቶሉስ አሸንፏል። ስትራስቡርግ ከአግዠር ጋር ያደረጉትን ጨዋታ ደግሞ ስትራስቡርግ ከሜዳው ውጪ 1-0 ማሸነፉ ነው መመልከት እየቻለው። እነዚህ እንግዲህ ትናንትና የተደረጉ ጨዋታዎች ነበሩ። ዛሬም በኤፍኤ ካፑ አንድ ጨዋታ የሚደረግ ይሆናል። ኖቲንግሃም ፎረስት ከኢፕስዊች ጋር የሚያደርጉት ጨዋታ ይጠበቃል። ኖቲንግሃም ፎረስት በሜዳውና በደጋፊዎች ፊት ነው ይህን ጨዋታ የሚያደርገው። አሰልጣኝ ኑኖ ኤስፒሪቶ ሳንቶ የዛሬውን ጨዋታ ከኬራን ማኬና ጋር የሚያደርገው ይሆናል በሲቲ ግራውንድ ስቴዲየም። እነዚህ ሁለቱ ክለቦች እንግዲህ በዚህ ዓመት ተገናኝተው በ November 24 ተገናኝተው ነበር በ2004 ላይ። በዛም በዚቹ በሲቲ ግራውንድ በተገናኙበት ጊዜ ኖቲንግሃም ፎረስት 1-0 በሆነ ውጤት ነበር ማሸነፍ እየቻሉት። እነዚህ ሁለቱ ክለቦች በተገናኙበት ጊዜ ኖቲንግሃም ፎረስት 37 ጊዜ እያሸነፈ ሲሆን 22 ጊዜ ደግሞ ኢፕስዊች አሸንፏል። 18 ጊዜ ደግሞ አቻ መውጣት ችሏል። ያለፉትን አምስት ጨዋታዎች ስንመለከት በአንዱ አቻ የተለያዩ ሲሆን በአራቱ ደግሞ ኖቲንግሃም ፎረስት ማሸነፉን ነው ስታቲክሳቸው የሚያመላክተው። ዛሬ ደግሞ በሜዳቸውና በደጋፊዎች ፊት ኖቲንግሃም ፎረስት ምሽት 4 ሰዓት ተኩል ላይ በኤፍኤ ካፑ የሚያደርጉት ጨዋታ ይጠበቃል። ቀጣይ ጨዋታቸውን እንግዲህ በኤፍኤ ካፑ ራሳቸውን ከፍ አድርጎ ለማስቀመጥ እንግዲህ የዛሬ ጨዋታቸው ከፍተኛ መሆኑን እየተገለጸ ይገኛል። በዚህ ዓመት እጅግ በጣም አስደናቂ ጊዜን እያሳለፈ የሚገኘው ኖቲንግሃም ፎረስት በፕሪሚየር ሊጉ ሶስተኛ ደረጃ እንደሆነ ይታወቃል። በኤፍኤ ካፑ ደግሞ ይህንን ዙር ቀጣይ ጨዋታ ለማድረግ እንግዲህ ማሸነፍ እንደሚጠበቅበት ነው የሚገለጸው። በስፔን ላሊጋም ቪያሪያል ከኢስፓኞል ጋር የሚያደርጉት ጨዋታ ሲጠበቅ፣ በጣሊያን ሴሪ ጁቬንቱስ ሄላስ ቬሮናን ያስተናግዳል። እነዚህ ዛሬ የሚደረጉ ተጠባቂ ጨዋታዎች ናቸው። አርሰናል እንዲሁም ደግሞ ቼልሲ የ18 ዓመቱን የሪቨር ፕሌት የመስመር አጥቂ ሪያን ሱቤባሬን ለማስፈረም ፉክክር ውስጥ ገብተዋል። እስካሁን ድረስ ንግግር የተደረጉ ሲሆን ምንም አይነት ይፋዊ ጥያቄ እንዳልቀረበ ነው ኮት ኤንድ ኦፍሳይድ መዘገብ እየቻለው። ይህንን ታዳጊ ተጫዋች ሁለቱም የግላቸው ለማድረግ በአሁን ሰዓት ላይ ሽቅድድም መሆናቸው ነው የተገለጸው። ሌላኛው አርሰናል የቶማስ ፓርቴን ኮንትራት በአንድ ዓመት ማራዘም ይፈልጋል። እናም ከተጫዋቹ ተወካዮች ጋር ተወያይቷል። ፓርቴ ለኮንትራት ማራዘሚያ ክፍያ ክፍት ነው። ነገር ግን ባርሴሎና እንዲሁም ደግሞ ጁቬንቱስ ፍላጎት ስለመምጣት ውሳኔውን ሊቸኩልበት ስለማይችል መረጃዎችን ገና ማቀናጀት እንዲሁም ደግሞ ማገናዘብ አለበት ሲል ነው ኮት ኤንድ ኦፍሳይድ በትላንትናው ዕለት እየዘገበው። ቻርልስ ዋትስ ስለ አርሰናል እንዲሁም ደግሞ አይዛክ ዝውውር ወሬ እንዲህ በማለት ነው የተናገረው። ኒውካስል ወደ 200 ሚሊዮን ፓውንድ የሚጠጋ ገንዘብ ካልቀረበላቸው በቀር ይሸጡታል ብዬ አላስብም ሲል ስለዚህ ዝውውር መናገር ችሏል። ሌላኛው ኢማኑኤል ፔቲት አርሰናል በሊጉ በቅርብ ጊዜ እያሳየ ያለውን ብቃት በተለይም በዌስትሃም መሸነፉን እንዳበሳጨውም እንዲሁም ደግሞ ለውጤት መጥፋት የተጫዋቾችን ኃላፊነት ሊወስዱ እንደሚገባ ነው የተናገረው። ፔቲት አርሰናል በቅርቡ ጊዜ እያሳየ ከሚገኘው ብቃት እንዲሁም ዌስትሃም ሽንፈት በኋላ ሁሉም ነገር እንዳበቃለት ነው የተናገረው። በአርሰናል ቤት ታሪክ ራሱን እየደገመ ነው። አርሰናል እንደገና አንሰራርቶ ከነበረበት ብቃት ዳግም ወደ ቀድሞ ነበረበት እየወደቀ ነው ሲል ነው የተናገረው። አርሰናል አቋሙ በዚህ መልኩ መውረዱ እንዲሁም ደግሞ በዌስትሃም መሸነፉ፣ በክለብ ያጋጠመው ጉዳቶች እንዲሁም ደግሞ ለእኔ ትክክለኛ ሰበብ አይደሉም። የጉዳት ተጽዕኖች አሉብን። አስተሳሰብን ለተጫዋቾቹ ጭንቅላት መውጣት አይቻልም። ነገር ግን ይህንን አስተሳሰብ ይዘን ሜዳ ከገባን ውጤቱ ግልጽ ነው። ሽንፈትና ሽንፈት ብቻ ነው። ቡድኑ ከዌስትሃም ጋር በነበረው ጨዋታ አጠቃላይ ሜዳ ላይ የነበረውን ቡድን የወረደ ብቃት አንድም ሊጠቀስ የሚችል የሜዳ ላይ ጥንካሬ አልነበራቸውም። ይህም ደግሞ የተጫዋቾቹ ጉዳት ውጤት ላይ ተጽዕኖ እንዳሳደረ በመጠቆም በርካቶች ሲናገሩ ሰምቻለሁ። ለእኔ ጉዳት ምንም መልኩ ለሽንፈት ሰበብ አይሆንም፣ ሊሆንም አይችልም ሲል ነው የተናገረው። ሜዳ ላይ የአርሰናልን ማሊያ ለብሰው የሚገቡት ሁሉም ተጫዋቾች ራሳቸውን መፈተሽ አለባቸው። ለእኔ ተጫዋቾቹ ተጠያቂ ናቸው። እድላቸውን መጠቀም አልቻሉም። ሊቨርፑል ጫና ላይ መፍጠር የሚችሉባቸውን በርካታ አጋጣሚዎችን መጠቀም አልቻሉም። ሊቨርፑል ላይ ጫና ለመፍጠር ባገኙት አጋጣሚ መጠቀም ተስኗቸው ያውም በሜዳቸውና በደጋፊዎቹ ፊት በሊጉ ዝቅተኛ ደረጃ ላይ ባለው ዌስትሃም ተሸንፈው በሊጉ ውድድር ገና የካቲት ወር ላይ የዋንጫው መዳረሻ የት እንደሆነ ታውቋል ሲል ነው የተናገረው። ለእኔ በርካቶች ለውጤት መጥፋት እንዲሁም ደግሞ አቋም መውረድ ምክንያት ብለው ጉዳት ነው ለሚሉት ለእኔ ሽንፈት ምንም ሰበብ መደርደር አያስፈልግም። ቡድኑን አሁን ላይ ካለው ደረጃ እንዳይወርድ መላው ተጫዋቹን ራሳቸውን አሁንም መፈተሽ አለባቸው ሲል ነው ኢማኑኤል ፔቲት ሀሳቡን መስጠት የቻለው። በተለይም ከዌስትሃም ጋር የነበረው ጨዋታ በአርሰናል ማሊያ ደረጃ እንደዚህ አይነት ተጫዋች አልጠብቅም። ራሳቸውን እጅግ በጣም ማዳበር ይጠበቅባቸዋል። በስነ አይምሮም ደረጃ በስነ ልቦና ራሳቸውን ከፍ ማድረግ አለባቸው ሲል ነው ማኑኤል ፔቲት የተናገረው። ባየር ሙኒክ ለቡካዮ ሳካ ትክክለኛ መዳረሻ ክለብ ነው። ይህንን የተናገረው ሳም ያንግ ነው። ሳም ያንግ ስለ ቡካዮ ሳካ እንዲህ በማለት ነው የተናገረው። ሃሪ ኬን የእግር ኳስ ሕይወቱን አብዛኛውን ጊዜ በቶተናም ቤት አሳልፎ በቶተናም ቤት ኬንን የሚያህል world class ተጫዋች በእግር ኳስ ሕይወቱ ይህ ነው የሚባል ዋንጫ ማሳካት ባለመቻሉ በእግር ኳስ ሕይወቱ መጨረሻ ጊዜ አካባቢ ከቶተንሃም ወጥቶ ባየር ሙኒክን በኮምፓኒ መሪነት የቡንደስሊጋውን ዋንጫ በሕይወቱ ለመጀመሪያ ጊዜ ማሸነፍ እየተቃረበ ይገኛል። ላለፉት 6 ዓመታት በመዋዠቅ ብቃት በሊጉ እያሳየ የሚገኘው ቡካዮ ሳካ ለአርቴታ ጋር ከ6 ዓመታት ገደማ ሆኖታል። ሳካ ለዋንጫ ክብር ብቃት አልቻለም። በዚህም የውድድር ዓመት ሳካ ዋንጫ ለማንሳት ያለውን እድል ተሟጧል። ምንም ዋንጫ ለማሳካት የወደፊቱ እጣ ፈንታው መወሰን አለበት ሲል ነው የተናገረው። ሳካ እያሳየ ከሚገኘው ብቃት እንዲሁም ደግሞ ካለው በርካታ የሜዳ ላይ ብቃት እንዲሁም ክህሎት ከዚህ በፊት ባላንዶር ለማሸነፍ ቀርቦ ነበር። ነገር ግን እያሳየ ከሚገኘው ብቃት በዋንጫ መታጀብ አለመቻሉ በዋንጫ እጦት ወደ ኋላ እንዲመለስም አድርጎታል። ለእኔ ቡካዮ ሳካ ከዚህ በላይ በዋንጮች እጦት መሰቃየት አለበት ብዬ አላምንም። ይህንንም የሚያክል ብቃት ይዞ በዋንጫ መድመቅ ካልቻለ ወደፊት ለእሱ ትልቅ ኪሳራ ነው የሚሆነው። ሳካ በዚህ እድሜው ዋንጫዎችን ማሸነፍ አለበት። ለዚህ ደግሞ ለእሱ ትክክለኛው ቦታ ቡንደስሊጋ ነው። ህይወቱን በዋንጫ መድመቅ ከፈለገ እንዲሁም ደግሞ ዋንጫዎችን በቶሎ ማሸነፍ ከፈለገ ለእሱ ፍጹም መዳረሻው ባየር ሙኒክ ይመስለኛል ሲል ነው ስለ ቡካዮ ሳካ መናገር ያለበት። እሱም እስከ መጨረሻው ድረስ፣ እስከ እድሜው መጨረሻ ድረስ፣ ማለትም እንደ ሃሪ ኬን 30ዎቹ እስኪጠጋ ድረስ መቆየት የለበትም። በአሁን ሰዓት ላይ ወደ ቡንደስሊጋ ሄዶ ባየር ሙኒክን ተቀላቅሎ የተለያዩ ዋንጫዎችን ማሳካት አለበት ሲል ሳም ያንግ ተናግሯል። አሰልጣኝ ሩበን አሞሪም አንቶኒ በፕሪሚየር ሊጉ የተቸገረው ከጥንካሬ ጋር በተያያዘ ነው በማለት ተናግሯል። የቀያዮቹ ሰይጣኖች አሰልጣኝ ሩበን አሞሪም በእንግሊዝ እግር ኳስ የተቸገረው ከአካል ጥንካሬ ጋር በተያያዘ መሆኑን ነው የገለጸው። አካላዊ ጥንካሬ ጥሩ ካልሆነ በእንግሊዝ ፕሪሚየር ሊግ አስቸጋሪ ሁኔታ ይገጥማል ሲሉ አሰልጣኝ ሩበን አሞሪም ተናግሯል። አንቶኒ ስፔን ውስጥ ከዚህ የተሻለ ነገር እያሳየ ነው ያሉት አሰልጣኝ ሩበን አሞሪም ነገር ግን ለዚህ ዋነኛ ምክንያቱ አካላዊ ጥንካሬ መሆኑን አረጋግጫለሁ በማለት ነው የተናገሩት። ሌላኛው ሃሪ ማጓየር ወደ እንግሊዝ ብሔራዊ ቡድን ሊካተት እንደሆነ ነው እየተገለጸ የሚገኘው። እንግሊዛዊ ተከላካይ ሃሪ ማጓየር ለእንግሊዝ ብሔራዊ ቡድን መጠራት እንደሚገባው አሰልጣኝ ሩበን አሞሪም ተናግሯል። የእንግሊዝ ብሔራዊ ቡድን በቀጣይ ላለበት ጨዋታ አሰልጣኝ ቶማስ ቱሄል በሚቀጥሉ ሳምንታት ለተጫዋቹ ጥያቄ ያቀርባሉ ተብሎም ይጠበቃል። ማጓየር ጥሪ ከቀረበለት እደሰታለሁ፣ ይገባዋል። እንደሱ ሁሉም ተጫዋቾች ሁልጊዜ መሻሻል ነበረባቸው፣ ነገር ግን አሁን ላይ በጥሩ ሁኔታ ላይ ነው ሲሉ ነው አሰልጣኝ ሩበን አሞሪም የተናገሩት። ሃሪ ማጓየር ባለፈው ዓመት በጉዳት ምክንያት ከሶስት አናብስቶች የአውሮፓ ዋንጫ ቡድን ስብስብ ውጪ እንደነበር የሚታወስም ጉዳይ ነው። እንግሊዝ በሚቀጥለው ወር ከአልባኒያ እንዲሁም ደግሞ ላትቪያ ጋር የዓለም ዋንጫ ማጣሪያ ጨዋታውን የምታደርግም ነው የሚሆነው። ናታን አኬ ለረጅም ጊዜ ከሜዳም ይርቃል። ማንቸስተር ሲቲ የተከላካይ ስፍራ ተጫዋች የሆነው ናታን አኬ በጉዳት ምክንያት ለረጅም ጊዜ ከሜዳ ሊርቅ እንደሚችል እየተገለጸ ሲሆን ተጫዋቹ ማንቸስተር ሲቲ ከትላንት በስቲያ ምሽት ፕሌማውዝን ባሸነፈበት ጨዋታ ጉዳት አስተናግዶ ተቀይሮ መውጣቱ አይዘነጋም። አሰልጣኝ ፔፕ ጋርዲዮላ የተጫዋቹን ጉዳት ሁኔታ ሲያስረዱ ከባድ ጉዳት አጋጥሞታል ሲሉ ነው መናገር እየቻሉት። ጉዳቱም ለረጅም ጊዜ ከሜዳ ሊያርቀው እንደሚችል መናገራቸውን ቀጥለዋል። ፔፕ ጋርዲዮላ የኤፍኤ ካፕ ኳስ ጥሩ አይደለም በማለት ነው የተናገሩት። የማንቸስተር ሲቲው አሰልጣኝ ፔፕ ጋርዲዮላ የኤፍኤ ካፕ መጫወቻ ኳስ ለተጫዋቾች ምቹ አለመሆኑን ነው የገለጹት። ስለ ኳሱ ጥራት ለአመታት አውርተናል። ኳሱ ጥሩ አይደለም፣ በሚመቹት ኳሶች ትክክለኛነት ላይ ተጽዕኖ አለው ሲሉ አሰልጣኝ ፔፕ ጋርዲዮላ ተናግረዋል። ይህንንም ሀሳብ ብዙ ተጫዋቾች እንዲሁም ደግሞ አሰልጣኞች እንደሚናገሩት እንዲሁም ደግሞ ያስረዱት ፔፕ ጋርዲዮላ የሊጉ እንዲሁም ደግሞ የሻምፒዮንስ ሊጉ ኳሶች በጣም አሪፍ ናቸው፣ ይሄኛው ግን ጥሩ አይደለም በማለት ነው የተናገሩት። በቅርቡ የአርሰናል አሰልጣኝ ሚኬል አርቴታ በተመሳሳይ የመጫወቻ ኳሱ ተቃውሞ ሲያቀርቡ እንደነበር የምናስታውሰው ጉዳይ ነው። ሉዊስ ኤንሪኬ እኛ ከሊቨርፑል አናንስም ብለዋል።
የፒኤስጂ ዋና አሰልጣኝ ሉዊስ ኤንሪኬ ቡድናቸው በሊቨርፑል ጨዋታ አጥብቆ እንደሚጫወት ነው የገለጹት። ሊቨርፑልን በደንብ አውቀዋለሁ፣ ምናልባት በአሁኑ ሰዓት ላይ የአውሮፓ ምርጡ ቡድን ሊሆን ይችላል ሲሉ ሉዊስ ኤንሪኬ ተናግረዋል። አሰልጣኙ አክለውም ነገር ግን እኛ ወደ ኋላ ተመልሰን በመከላከል ላይ የተመሰረተ ጨዋታን መጫወት አንፈልግም፣ ፍላጎትም የለንም፣ አይገባንም በማለት የተናገሩ ሲሆን ሊቨርፑልን አጥቅተን እንጫወታለን፣ ምክንያቱም እነሱ ያነሰን አይደለም በማለት ነው ሉዊስ ኤንሪኬ የተናገሩት። ፒኤስጂ የፊታችን ረቡዕ ከሊቨርፑል ጋር የሻምፒዮንስ ሊግ ጨዋታ የሚያደርግም ነው የሚሆነው። የማድሪድ ደርቢን ጨዋታ ማን ይመራዋል የሚለውን ስንመለከት የፊታችን ማክሰኞ በጉጉት የሚጠበቀው የሪያል ማድሪድ እንዲሁም ደግሞ የአትሌቲኮ ዲ ማድሪድ የሻምፒዮንስ ሊግ ጥሎ ማለፍ ጨዋታ የሚመሩት ዳኛ ታውቋል። ሳንቲያጎ በርናቦ ስቴዲየም ላይ የሚደረገው ተጠባቂ ጨዋታ ፈረንሳዊ ዳኛ ክሌመንት ቱርፒን በመሀል ዳኝነት እንደሚመሩት ነው የተገለጸው። ዋና ዳኛው ከዚህ በፊት በስምንት አጋጣሚዎች የሪያል ማድሪድን ጨዋታ ሲመሩ ሎስ ብላንኮች ሰባቱን አሸንፈው በአንዱ አቻ መለየት ችሏል። ክሌመንት ቱርፒን በዚህ ዓመት ሪያል ማድሪድን ከሲቲ ጋር ኢቲሃድ ላይ 3-2 ባሸነፈበት ጨዋታ መምራታቸው አይዘነጋም። ሪያል ማድሪድ በፈረንሳዩ ዳኛ ክሌመንት ቱርፒን እየተመራ ያደረጉትን የሻምፒዮንስ ሊግ ጨዋታ ተሸንፎም አያውቁም። ቀጣይ ጨዋታቸው ደግሞ ከአትሌቲኮ ዲ ማድሪድ ጋር የማድሪድ ደርቢ በሻምፒዮንስ ሊግ የምንመለከት ይሆናል። ይህም ጨዋታ ተጠባቂ ያደርጓል። ምሽት ማክሰኞ የሚደረገው ጨዋታ። ሜሲ ባለመኖሩ ደጋፊዎች ይቅርታ ተጠይቀዋል። የአሜሪካው ክለብ ኢንተር ሚያሚ ትላንትና ሌሊት 9 ሰዓት ላይ በቴክሳስ በማምራት ሂውስተን ጋር ያደረገውን የሜጀር ሊግ ጨዋታ ማድረጉ ይታወሳል። አርጀንቲናው ኮከብ ሊዮኔል አንድሬስ ሜሲ በአሰልጣኝ እረፍት የተሰጠው መሆኑን ተከትሎ በጨዋታው አይሳተፍም። ይህንንም ተከትሎ የኢንተር ሚያሚ ተጋጣሚ ቡድን ሂውስተን ሊዮኔል ሜሲ ያሳትፋል ተብሎ ጨዋታውን ለመታደም ትኬት የቆረጡ ደጋፊዎችን ይቅርታ መጠየቁ ነው የገለጸው። የክለቡ ደጋፊዎች የሊዮኔል ሜሲን ወደ ስፍራው አለማቅናት ዜና ሲሰሙ መበሳጨታቸው ነው የተገለጸው። ስለ ተጋጣሚ ቡድን አሰላለፍ መወሰን አንችልም ያለው ክለቡ በመግለጫው ደጋፊዎችን ለማካከሻ እንዲሆናቸው ነጻ ትኬት ማቅረቡ ነው የተገለጸው። ሊዮኔል ሜሲ የለም ብለው ሳይቀሩ የምሽቱን ጨዋታ የሚታደሙ ደጋፊዎች በትኬቱ የወደፊት ጨዋታ በነጻ እንዲመለከቱ መወሰናቸው ነው የተገለጸው። ሮናልዶ ከስብስብ ውጪ ሆኗል። ፖርቹጋላዊ ኮከብ ክርስቲያኖ ሮናልዶ ዛሬ ምሽት በሚደረገው ጨዋታ ላይ እንደማይኖረው የተገለጸው። አልናስር ዛሬ ምሽት 1 ሰዓት ላይ ከሜዳው ውጪ ጨዋታን የሚያደርግ ይሆናል። ክርስቲያኖ ሮናልዶ በጨዋታው እረፍት እንደተሰጠውና ወደ ኢራን እንደማያቀና ነው የተገለጸው። የተወደዳችሁና የተከበራችሁ የአሁን ስፖርት አድማጭ ተመልካቾቻችን፣ ለዛሬ የነበረን ስፖርታዊ መረጃዎቻችን ይህንን ይመስሉ ነበር። ፕሮግራሞቻችን እንዴት አያችኋቸው? ሀሳብ አስተያየታችሁን comment box ላይ ልታጋሩን ትችላላችሁ። Like በማድረግ ደግሞ እንድታበረታቱን እንጠይቃችኋለን። ሁሌም አዳዲስና ትኩስ ስፖርታዊ መረጃዎችን ለማግኘት አሁን ስፖርት ምርጫችሁ ይሁን ነው የምንለው። የዛሬ ፕሮግራሞቻችን ይህንን ይመስሉ ነበር። በነገ ጠዋት ፕሮግራሞቻችን እስከምንገናኝ ቻው ቻው። መልካም ጊዜ፣ መልካሙ ሊሆንላችሁ።